አረ live ላይ ነሽ ማማ፣ እንዴ live ላይ ነሽ? በጣም ግራ ተጋባው። እኔ ፍቅራችሁን እኔ እንዴት እንዴት ልግለጸው? በእናታችሁ ማርያምን ፍቅራችሁ በጣም በዛ። ወንድሞቼ፣ እህቶቼ፣ ወዳጅ ዘመዶቼ 100,000 ገብቻለሁ። አይታችኋል እንግዲህ community ላይ አስቀምጬው ነበር። በጣም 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 አመሰግናለሁ። በእውነት ፍቅሬ እንዴት እንደምገልጽላችሁ ራሱ ግራ ገባኝ። ታውቃላችሁ አይደል? ዛሬ እናንተ የምታስቡትን የምትሹትን ነገር በሙሉ ያሳካላችሁ ጸሎቴ ነው። ለእኔ እንደዚህ የምፈልገውን ነገር እንዳገኝ ላረጋችሁኝ ቤተሰቦቼ፣ ቪዲዮዎቼን share እያረጋችሁ አይዞ ስጠፋ ጠፋ ስራ እንጂ ያላችሁ ለነበራችሁ ቤተሰቦቼ ሁላችሁንም ክብር በእውነት በጣም አመሰግናለሁ። እንግዲህ እንደተለመደው ዛሬም አሪፍ አሪፍ እናንተን ያዝናናል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ በጣም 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 የተዝናናሁባቸው ቪዲዮዎች ናቸው። እንግዲህ ዛሬ ሰብሰብ አድርጌ ይዤላችሁ የመጣሁት እንግዲህ በቪዲዮዎቹ ፈታ እንደምንል 100% እርግጠኛ ነኝ። ውድ ቤተሰቦቼ አሁን 100,000 ነው አይደል ያለነው። ከዚህ በኋላ ደግሞ ለሚሊዮኖች ነው የምንሰራው። እኔም ለራሴ ቃል ገብቻለሁ። እንግዲህ በሳምንት ውስጥ 3 ቀን ወይንም አዎ በሳምንት ውስጥ 3 ቀን ከ3 ቀን በማያንስ ሁኔታ ለዩቲዩብ ጊዜ ሰጥቼ ማታ ማታ ወይንም ጠዋት ጠዋት ከመተኛቴ በፊት ወይም ደግሞ ከእንቅልፌ ከተነሳው በኋላ ለቪዲዮ የሚሆኑ ነገሮችን በመሰብሰብ እና ቪዲዮ edit በማድረግ ምናምን ምናምን ነገር በቃ በደንብ ጊዜ ሰጥቼ እንድሰራበት እያደረጋችሁ ላላችሁ ቤተሰቦቼ በጣም በጣም ከልብ አመሰግናለሁ።
ወላሂ።
ውድ ቤተሰቦቼ ክበሩልኝ እና ቀጣይ ቪዲዮ ላይ ደግሞ አንድ ነገር አስቤያለሁ። ምን እንዳሰብኩኝ ደግሞ መጨረሻ ላይ ቪዲዮ ነግራቸዋለሁ። እንግዲህ ማን ያዘዋል እንግዲህ ሌላ ታሪክ ውስጥ ገብተዋል። ዮኒ ማኛ ለአብይ የሰጠው መልስ በጣም አነጋጋሪ ሆኗል። እንዲሁም የተለያዩ ኢትዮጵያ ውስጥ ይፈጠራሉ ብለን ማናስባቸው ነገሮች ተፈጥረዋል። እንግዲህ እኔም በጣም አስገርመውኛል።
ወላሂ።
እነዚህ ነገሮች ከእናንተ ጋር አብረን ፈታ እያልን የምናይ ይሆናል። እንግዲህ ውድ ቤተሰቦቼ አሁን ቪዲዮ ምን ይመስላል የሚለው ነገር አብረን እናያለን።
ቦሌ ልጅ ነች እና ምንትን ነው ለቅሶ ነገር ነው፣ ሽንት ቤት አሳዩኝ አለች። እሺ ብለን አሳየናት። በዛ ጋ ነው ታጠፊ አልናት። ከዛ ስታንኳኳ ሰው አለ ይላታል ውስጥ ያለው። ስትዞር ደግሞ ሌላ ልጅ አለ የሚጠብቅ። ከዛ አንተም እየጠበክ ነው። አይ ችግር የለም ከቸኮልሽ አስቀድምሻለሁ አላት። ያው ውስጥ ያለው ልጅ ወጣ፣ ገብታ ወዲያ ወጣች። ከዛ ውጭ ያለው ልጅ ምን ነው ሰው አለ እንደ ቶሎ ወጣሻል። Almost ሰው በለው አካውን ሰብስቦ ነው።
እንዲህ ግቢ ውስጥ ራሱ በጣም ነው ችግር ያለው። የማነጣጠር ችግር በጣም ጎልቶ ከሚታይባቸው ቦታዎች ውስጥ አንዱ ዩኒቨርሲቲ ነው። ከባድ ነው። አንድ ቀን ይሆናል አይደል? Weird ይሆናል እንደዛ አይነት ነገር vlog ብሰራላችሁ።
ሴት ነሽ ወንድ ነሽ?
ሴት ነኝ።
በምን አወቅሽ?
በጣም በቃ ምን ልበላችሁ፣ እኔ ምን አይነት ልጅ እንደ አይነት ልጅ እውነት ይቺን የወለዱ ታድለዋል።
ምን የሆነ ነገር?
የሆነ ነገር ነው በቃ።
ምን ምን?
ምን?
ምን የሆነ ነገር ምን?
የሆነ ነገር።
ምንድን ምን እንድትል ጠብቀህ ነው?
የሆነ ነገር ምን ሆነ?
ኧረ እሺ፣ ኧረ ልጅቷን አታስጨንቃት እንጂ።
በሆነ ነገር ነው ያወቅኩት።
በሆነ ነገር ነው ያወቅሽው? ጥሩ፣ እኔም ወንድም ሆነን በሆነ ነገር ነው ያወቅኩት።
እሺ ያስጨንቃታል። Like በቃ ከገባት በቃ በሆነ በየትም ብቻ ትወቀው ሴት መሆኗን ያወቀችበት mechanism ወይም method ለአንተ ምንም የሚጠቅም ነገር አይደለም። ከባድ ነው፣ ከባድ ነው እንደዚህ አይነት ነገር። ጂክ የሚወደው ጀለስ በአደባባይ፣ ኧረ በስመ አብ፣ ይሄማ ያስማትባል። በአደባባይ ምን እያደረጋት እንደነበር አይታችኋል። ያሳዝናል። እንደዚህ አይነት ነገሮች ኢትዮጵያ ውስጥ ይፈጠራሉ ብዬ አስቤም አላቅም። ምናልባት እኛ አናይም ይሆናል። አሁን እንደዚህ አይነት ነገሮችን የማየት እድል ያጋጠመን ምን ከሆነ በኋላ ቲክቶክ ምናምን እንደዚህ አይነት ነገሮች ኢትዮጵያ ውስጥ መኖራችን ማወቃችን ራሱ ነገሮች ላይ እንዳንደነግጥ ያደርገናል። ገባችሁ? ኧረ እንዴ እንዴ! ኧረ live ላይ ነሽ ማማ፣ እንዴ live ላይ ነሽ። ኧረ በስመ አብ አልገባትም እንዴ ምን እሺ ኧረ ወገን፣ ኧረ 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 እንተሳሰብ። ምን አይነት ነገር ነው እየለቀቁት ያሉት? ሰሞኑ እንግዲህ ሴቶቻችን እንደዚህ አይነት ነገሮችን በጣም መልቀቅ አብዝተዋል። ምን ታይቷቸው እንደሆነ አልገባንም።
የግድ አይደለም እኮ እንጀራ በወጥ መብላት። እና ሙዝ እንበላለን፣ እንሮጣለን። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ።
እንዴት ነው እናንተ ይህን ነገር ትስማሙበታላችሁ? እኔ የሆነ half ነገር ነኝ ታውቃላችሁ። ከመረጡ ውጪ ያለው ነገር እስማማበታለሁ። ምግብ ከጠፋ ግዴታ እኮ እንጀራ መብላት የለብንም አይደለ? Like ቁርስ ሰዓት ፍርፍር ምናምን ነገር እኮ እያልን መንዘላዘል የለብንም አይደል? የተገኘውን ነገር መብላት ነው። ሁሉም ነገር ከተወደደ እኮ like ያን ነገር ብቻ ሁሌ ካላገኘን ብለን እኮ ማለት የለብንም። አንዳንድ ነገሮችንም ማገናዘብ ያለብን ይመስለኛል። አለ አይደለ? እንጀራውንም ብዙ ጊዜ ስለኖርንበት ነው መሰለኝ እንጀራው እንደ አዲስ ነገር ነው የተሰማን ብዙዎቻችን። እኔ እስማማበታለሁ በዚህ ሀሳብ፣ ይቅርታ አድርጉልኝና ይህንን አስመልክቶ ዮኒ ማኛ ሲናገር የነበረው ነገር ነበር።
ስለዚህ ኢትዮጵያ ላይ አሁን ልክ አቅም ሲያቅት እንጀራ ከተወደደ ጤፍ 6000 7000 ከገባ በኋላ እንጀራ መብላት ምን ያደርጋል አትበል። አቅሙ የለኝም፣ ህዝቤን መመገብ አልችልም፣ ህዝብን ሊጠፋብኝ ነው የሚለው ነገር ነው ይሄን ያመጣ፣ ሌላ አይደለም። ህዝቤን መመገብ አልቻልኩም፣ ህዝቤ ምንም ነገር ልሰራለት አልቻልኩም። ስለዚህ ምን ይሻላል እንደው ባስብ ባሰላስል cheap ሊሆን የሚችለው ምንድን ነው? Cheap የሆነ ነገር ብላ ምን እንጀራ ዳቦ በሙዝ ገዝተህ ብላ። ምንም ስራ አያስፈልገውም። ዳቦ አለ፣ ሙዝ አለ፣ ጦጣ ሊያደርግ ነው በቃ የመጣ ይህ መንግስት። በቃ እንስሳውን እንሰለጥናለን ምናምን ምናምን ብሎ አሁን ደግሞ የጀመራ ጆካ አለች። ሁለት ካሜራ ተክሎ ያዙ ይልቀቁኝ ይላል። አዲስ አበባን በሙሉ በካሜራ ምናምን ምናምን ይላል። ሁለት ካሜራ ተክሎ።
እንዴት ታይቷላችሁ?
ከመበጥረቅ ውጭ እውቀት የሌለው ሰው የትኛው ሰፈር ነው ካሜራ ያለው?
እኔ ብዙ መናገር አልፈልግም እዚህ ቪዲዮ ላይ። ያው የፖለቲካ ቻናል አይደለም የኔ ቻናል፣ መዝናኛ ነው። ስለዚህ ብዙ ነገር መናገር አልፈልግም። ይህንን አስመልክቶ እስኪ ወጣቶችና ህጻናቶች ደግሞ እንደዚህ ኑሮ ከተወደደ በኋላ ነው መሰለኝ አመጋገባቸው ሁሉ ተቀይሯል። ይህ እኮ የ25 ዓመት ምናምን ስፖርተኛ ወጣት ምናምን የሚጎርሰው ጉርሻ እኮ ነው። አሁን የአንድ ፍሬ የአንድ ዓመት ልጅ የሚጎርሰው ጉርሻ ተመልከቱ።
ሰው ትበላለህ ከዚህ በኋላ
ይህንን ሲጥ እንዳያደርግ።
እባክህ አታፍጥጠኝ ወደዚያ ጠጣ።
ኧረ አስጨነቃችሁት። ታጠበበት እዛ። ልጅ ማለት እንደዚህ ነው በእውነት። በጣም እኔ አለ አይደለ የሚመገቡ ህጻናቶች ምናምን ነገር ደስ ይሉኛል። ሰሞኑን ደግሞ አንድ ቪዲዮ viral ወጥቶ ነበረ። ቬሮኒካ አዳነ ምናምን ምናምን ነገር እየሰሩበት የነበረ ቪዲዮ ነው። Lip sync ኡ ነበረ እየሰሩበት የነበረው፣ ግን original ቪዲዮውን ብዙዎቻቸው አላያችሁትም ነበር። እስኪ ጎልጉዬ ምናምን ነገር አምጥቼዋለሁ። እስኪ እንመልከተው።
ዴቪዬ መኪና ገዛ?
መኪና ይሄ በእውነቱ ዴቭን የሚወዱ አንዳንድ ሰዎች፣ በተለያየ ሀገር የሚኖሩ ሰዎች ዴቭን መኪና እንዳይገዙለት የተሸረበ ሴራ ነው ብልሽ፣ አሁን አንዳንድ ሰዎች ምን ነው GoFundMe አይቋቋምም እንደ እያሉ እኮ ነው በልባቸው አሁን ሲያዩ ያሳዝናል።
ማለት አልገዛህም እንዴ? ጥቁር መስታወት የሆነ መኪና ገዛ
የ art ሰው ስትሆኚ፣ አይ የ art ሰው ስትሆኚ በመኪና ገብተሽ በመኪና ስትመለሺ ደስ የሚል ስሜት የለውም። ህብረተሰቡ እንዴት ነው የሚኖረው? ኮሜዲውም ራሱ እኮ ከዛ ነው የሚወጣው። አሁን ለምሳሌ እኔ ብዙ ጊዜ እንደዚህ idea ዎችን ስጽፍ ምናምን ቆርቆሯቸው የዛገ ቤቶች ውስጥ ነው ይሄ ወደ ድሮ ነገር ይመልሰኛል።
ቤተ መንግስት አካባቢ
እንጂ ስለዚህ አልገዛህም ማለት ነው።
አይ መኪና የለኝም፣ መኪና አልገዛውም። ይሄ ከህብረተሰቡ ጋር ወርጄ መኖር ነው የምፈልገው። አሁን ሄጄ በገዛ ምን ትርጉም አለው ብለሽ ነው አቅሙ የለም።
እንጂ መግዛት ትችላለህ ማለት ነው።
በቃ እንዲህ ነው ፈታ እያልክ መኖር ያለብህ።
እና ዴቭ ሳክስ ተብሎ ልክ በቃ ማለት
እኔ በጣም በነገራችን ላይ like የሆነ አለ አይደል እንትን imagine የምታደርጉት life አለ አይደል፣ የሆነ ጊዜ ላይ እንደዚህ አይነት ቦታ ብኖር በቃ የሆነ fancy የሆነ ነገር በቃ ያንን ነገር like እናንተ ውስጥ ያለውን ነገር እሱ ደግሞ ያንጸባርቋል። የማይኖረውን ኑሮ እየኖረ እሱ imagine እያደረገ እኛንም imagine እንድናደርግ ስላደረገን በጣም ደስ ይላል። ብቻ እንዴት ገብቶ ነው? ይሄ ጨዋታ አልናፈቃችሁም? ጎማ ይዛችሁ መሽከርከር ምናምን ምናምን አሁን እኮ የለም እኮ፣ የኢንተርኔት life ነው በቃ። ሁሉም ሰው ስልኩ ላይ ተተክሎ ምናምን ምናምን ነገር ብቻ ይሄ የደባሪ የሆነ life ብይ ምናምን በቃ ኳስ ምናምን የለም አሁን። ያ ነገር ደግሞ ይናፍቃል። እንግዲህ ብዙዎቻችሁ የ90ዎቹ ልጆች የ80ዎቹ መጨረሻ ምናምን።
Hello ይክማ፣ hello፣ ዋሌኩም ሰላም። ይኸውልሽ ከዱባይ የመጡት እኮ ማስካራዎቹ ማለት ነው ወላሂ original አይደለም ብሎ ሸምስ መለሰብኝ። Carrot oil ኡና የባለፈው የላክሽልኝ የለም Victoria Secret፣ እነሱ አሪፍ ናቸው፣ አሪፍ ይበራሉ። ሁለት ሻንጣ ባለፈውም ሰመድ አምጥቶልኝ ትንሽ ጥቅም ይዤ ነበረ። ያው ስራው ታውቂያለሽ አንዳንዴ እንትን ይላል። አሁን ደግሞ ዶላርም ስለጨመረ ዝም ብዬ አዳማ ትንሽ እዛ ስለሚገዙ ምናምን አለው አይደለ ነጋዴዎቹ እዛ ማታ የሚሰሩት ምናምን የለም እዛ እንደውም ጨምሬ እንደውም ዱከም እንደውም ጨምሬ ይሄድ ነበረ። ግን ሁኔታው ምንም ዝም ብዬ በዛም ጥቅም አግኝቼበታለሁ። አልሐምዱሊላህ በጣም አሪፍ ነው። ወላሂ ነው ፈታችው። ለምን ባለ boss አይደል እንዲህ ለምን boss ተፈታች? በእናትህ የሆነ የድሮ ባሏ ያ መዳሙ ይሻላታል። ባለ እሱ እኮ ዝም ብሎ ዋቴ እኮ ነው፣ ሳክስ ብቻ ዝም ብሎ ቁጭ ብሎ በቃ ገና ለገና እሷ ነጋዴ ምናምን ስለሆነች የለም ሲኒማ ራስ 200 የ200 ብር የ300 ብር ሰልክ ይቅማል። ሳክሱ ሳክስ አይደለም እንዳለ በቃ አስምጧቸው። እንዲህ ሰው ጓደኞቹን አስምጦ እንዴት ትዳሩን ይረሳል? ኢና ሊላሂ ወላሂ እኔ በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው። እና አባዬ ደህና ነች? በእናትሽ የላይ ቤቷ አባዬስ ወላሂ ሪህ ምናምን ያማታል፣ እንደዚህ እግሯን ያኮማትራታል ምናምን ይሄ እና እኮ ለምን ቲኪ ገላናን አታናግራትም?
በነገራችን ላይ ሴቶች ናቸው እንደዚህ ሲደዋወሉ እንደዚህ አይነት ነገር።
ቲኪ ገላና እኮ የሪህ እንትን መድኃኒት ቤት አላትና እኔ ደግሞ ምን እንደምታረቃቸው social media ባለፈው አይቼ ወስዳ ሪህ ያመማቸውን አሮጊቶች ምናምን የለም ሰብስባ እና አባዬ ምናምን ማራቱን አላስሮጠቻቸውም።
ቲኪ ገላና? ኧረ
ከዛ አባ ደግሞ በፊት ይሆናል አይደል ከሀገር ቤት ከውልባረግ ጀምሮ እስከ ቡታጀራ እየሮጠች የሆነ እቃ ታመጣና ጨምራ ትሸጥ ነበር፣ እንቁላል ምናምን ማለት ነው። እዛ ዶሮቹ አይጥሉም ገግመው ማለት ነው።
ማሜ እኔ እዚህ ጋር promote ላደርግ አይደለም ቻናል የመጣሁት፣ ግን እስኪ እናንተም በዛው subscribe አድርጉለት። ኮሜዲያን ማሜ የሚል ቻናል አለ። ማን ያዘዋል እንግዲህ የምታውቁት motivational speech ሲናገር ነው። ሰሞኑን ደግሞ ጨለል አድርጓታል። ምን ሆኖ እንደሆነ አልገባኝም። እስኪ ቪዲዮ እንመልከተው። ትንሽ ሳብ ነገር አድርጎታል። እንሹፎ እስኪ።
ቀምቅመው ጨብሰው አጭሰው ዊዱንፋው አዳሮ ፍሬው።
ምንድን ነው? ምንም meaning የሌለው ነገር ነው የሚናገረው። ምን ለማለት ፈልጎ ነው? ጨብሰው ቃመው ንፋው ምናምን። አረ ማኔ ምንድን ነው አንዳንዴ እሱ ራሱ ስቦ ነው መሰለኝ የመጣ። እስኪ ሰሞኑን ደግሞ አንድ ላብ እየተላከለት መልእክት አለ። እንግዲህ አድርሱለት፣ ብትልኩለት ደስ ይለኛል። እስኪ እንመልከተው። ላብ እየተላከለት መልእክት አለ። ያ መልእክት ምንድን ነው የሚለውን ነገር ብንሰማው አብረን ደስ ይለኛል።
አብይም ምን በለው ነው ያልከኝ?
በምድር ላይ ስንኖር አስፈላጊውን ነገር ላክልን ካለ።
ምን ምን ለምሳሌ የሚያስፈልገን ነገር?
የኑሮ ጉዳይ የሚበላ አለ፣ ምን አለ።
ኑሮ ተወዷል። አሁን እንዴት ይልክልሃል ታዲያ?
ቢከፋም ቢለማም ከሌለም በቃ መልካም ኑሮ ይሁንለት በልና መልካም ኑሮ ይሁንለት።
መልካም ኑሮ ይሁንለት።
እኛ ግን በቃ
አዎ መልካም ኑሮ ይሁንለት። እንግዲህ guys አንዴ ነበረ ቪዲዮዎቹ። እስኪ የተመቻችሁ like እያደረጋችሁ አውዱ subscribe እንዳይረሳ፣ like እንዳትረሳ። Like እስኪ አሁኑ ለአንድ ሰከንድ ሁላችንም like አርግ እናርግ። እሺ መጨረሻ ላይ ነግራችኋለሁ ያልኳችሁ እንግዲህ ቀጣይ ቪዲዮ ላይ ሺ እንትን ማለታችንን አስመልክቶ ከ50 ብር የማያንስ ከ200 ብር የማይበልጥ ካርድ ይኖራል። Screen ኑ ላይ ይንቀሳቀሳል ማለት ነው ካርዱ። ያንን ካርድ አይታችሁ መሙላት ትችላላችሁ በቀጣይ ቪዲዮ ማለት ነው። ይህንን ቪዲዮ ያያችሁ በቀጣይ ቪዲዮ ስለቅ ጠብቃችሁ ያንን ካርድ እነዛን ካርዶች ማግኘት ትችላላችሁ። እንግዲህ በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ውድ ቤተሰቦቼ መልካም ሳምንት፣ መልካም ቀን። የባለፈው love እንዳይረሳ። ከአሁን በኋላ አሁን 100,000 ነው አይደል ያለነው። ከዚህ በኋላ የምንሰራው ለ1 ሚሊዮን ነው። ነግሬያቸዋለሁ ሁሉም ነገር፣ ብዙ ነገር ማውራት አይጠብቀኝም። መልካም ሳምንት፣ መልካም ቀን። እኔም class አለብኝ። ይመቻችሁ። ቡም።
እየሰራሽ ነው ማለት ነው። ቲክቶክ ላይ እየሰራሽ ነው?
አዎ live ነው።
ኧረ ዝም።
እናቴ ታይተሻል።
በቃ በሉ በሉ